ለእኔ አይደለም ነግሬያቸዋለሁ አይደል? ለእኔ አይደለም እኮ ደስታው ለልጄ ነው። ተመስገን። እንግዲህ ያዘልኩትም ልጅ ቀይ ነው፣ መድኃኔዓለምዬ ነው፣ አውቄዋለሁ ራሴ። ያን ጉንዳን የጠረገልኝም አቡነ ገብረ መንፈስ ቅዱስ ጻድቁ መናኙ ጠረጉልኝ፣ አራገፉልኝ። የታባቱ ይሄ ምቀኛሽ እኮ ነው እያሉ የተባረከች ልጅ አሁን በእሷ ትግል እኮ ነው እንደዚህ ለመሆን የበቃው እኮ። የሰው ፊት እኮ እሳት ነው። የሰው ፊት እኮ እሳት ነው። ገርፎኛል። አቤት እግዚኦ፣ እዚህ ደጁ እንትን ላይ ተንበርክኬ አቤት እግዚኦ፣ አቤት እግዚኦ፣ በሰላም መልሳች። ማንም ሰው የማያውቀኝን ቀበሌ እንኳን ሄጄ የማላውቀው ሰው ዛሬ በእናንተ እየታጀብኩኝ አገኘሁ። የኔ እናት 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 ነው መድኃኔዓለም እናቱ ጋር ይባረኩ ይባረኩ። አንጭዋም እነሱም በረካ ሁኑ ልጄ፣ ክፉ ያገኛችሁ።
እንደምን ኖት እማሆይ?
እግዚአብሔር ይመስገን።
ደህና ኖት ወይ?
እግዚአብሔር ይመስገን።
በድጋሚ ስለተገናኘን ደስ ብሎኛል።
በጣም ደስ ይላል። እግዚአብሔር እሱ ፈጣሪ አምላክ ይፍቀዳችሁ። ፈቅዳችሁኝ ይኸው ሁለተኛ መጣችሁ አይደለ?
እውነት ነው፣ እውነት ነው።
እግዚአብሔር እሱ ይፍቀዳችሁ።
የተለያዩ መልእክትም ይዘን የመጣ ነው። ከእርሶ ጋር ያደረግነውን ቆይታ ካጋራም በኋላ ከተለያየ የዓለም ክፍል ኢትዮጵያውያን ለእርሶ እንደደወሉ ተስፋ አደርጋለሁ። አድራሻዎትን አስቀምጠን ስለነበረ እኛም ጋር ደውለው በእናንተ በኩል ለእናታችን መልእክት አድርሱልን ያሉ ሰዎችም አሉ። አስቀድመን እርሶ ጋር እንደው ስለመለቀቁ ከእርሶ ጋር ያደረግነው ቆይታ ሌሎች ስለመመልከታቸው አውቀዋል?
ምን ጉድ ነው ይሄ? እንዴት እንዴት ብለው አድርገው አገኙሽ እያሉኝ ነው
ሰዎች እየደወሉ። ደስ አሎት እርሶ?
በጣም በጣም። ለእኔ አይደለም ነግሬያቸዋለሁ አይደል? ለእኔ አይደለም እኮ ደስታው ለልጄ ነው። ለአንዱ ልጄ ወገን ለሌለው፣ አይዞ ባይ ለሌለው፣ ገዳፊ ለሌለው ለሱ አሁን ያው ተደስቶ ዘመድ ላገኝ ነው አይደለ ይለኛል። አዎ ዘመድ ያገኝህ፣ ጌታ የተመሰገነ ይሁን። ዘመድ ያገኝህ። አሁን መጠጊያ አታጣም። ቢከፋህም ደውለህ እነሱን እንደዚህ ኮንኩ ትላቸዋለህ እለዋለሁ። በጣም ተስፋ አግኝቷል። አሁን ተስፋ ይዞ ነው ያለው። ብኖር ጥሩ ነበር። እንግዲህ ትምህርቱ ደግሞ ሲቀር ጥሩ አይደለም። ፈተና ደርሷል ምናምን አለና ሄደ።
ምንም ችግር የለም፣ ምንም ችግር የለም። የእርሶም ጭንቀት ለልጅ ልጆት ነበር። ያው መጎዳቶት መጎሳቆሎት ብዙዎችን አሳዝኗል። በዚህ እድሜዎት እርሶ በእምነቶት እየጸለዩ ለሀገር ለወገን እየጸለዩ እፎይ ብለው የሚኖሩበት ጊዜ ነበርና ግን ይሁን ለበጎ ነው።
ይሁን እስቲ ሁሉ የእሱ ስራ አይደለም። እስቲ ይሁን እሺ ብዬ ተቀብየው ተንገላትቻለሁ እስካሁን ድረስ። ይኸው እንግዲህ እናቱም 17 አመቷ ነው። አባቱም 18 አመት ከ7 ወሩ ነው አዎ እህቱም ይኸው 7 አመቷ አለፈ።
ከሞቱ።
ስምንተኛዋ ላይ ናት። ይኸው የ2 አመቱን ሆኖ ተረክቤው እዚህ የደረሰልኝ። እሱን አዝዬ ወደ ቀበሌ ልሂድ ወደ ምንም ልሂድ እሱን አዝዬ ከርተተተ።
አያልቅሱ። አሁን ለምን ያለቅሳሉ? አሁን እኮ ወገን ዘመድ አግኝተዋል።
ትስል እንደው ሁኔታ ያሳዝነኝ ያልሆንኩት ነገር የለም እኮ አሁንማ ተመችቶኛል። ተእንግዲህማ ምን ለምን አለቅሳለሁ? ለምን አስባለሁ? ተመስገን። አሁን ይህን ሰሞን ሀሳብ ትንሽ መለስ ስላለልኝ ያው በሽታው ነው እንጂ ሰውነት መለስ ብሏል። ይታወቀኛል፣ እኔ ራሴ ይታወቀኛል። አንጀቴ ከውስጥ ገብቶ ከዚህ ተለጥፎ በጣም እቸገር ነበር። አሁን እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ። ተስፋ አገኘው። ተስፋውም ያጠግባል። እንኳን ያገኘኋትን ትንሽ ትንሽ ስቀምስ ቀርቶ ተስፋው ራሱ ያጠግባል።
እውነት ነው፣ እውነት ነው። እንግዲህ ከእርሶ ጋር ባደረግነው ቆይታ ያንን የተመለከቱ ብዙዎች ደውለዋል። በእውነት ከልብ ነው የምናመሰግናቸው።
በመላው ዓለም እየደወሉ እኔን እናቴን ያሉ ሁሉ አሉ።
አቤት ይገርመኛል ሳስበው እኔ እውነት በዚያም ሲደውሉልኝ በዚያም ሲደውሉልኝ በዚያም ሲደውሉ እንዴ እንደምን ጊዜ ሳደረሱት እንደገና ወር ሳይሆን እንደዚህ የሆነ ነገር አረ ምን ታሪክ ነው ነው ያልኩት። እውነት እኔ አላውቅማ ገረመኝ።
እውነት
ስለማላውቅ ግርም አለኝ። እሱ ራሱ እንዴ መቼ መቼ ደረሰ እዚያ ድረስ ለንደን ይላሉ፣ ማንትሴን ይላሉ፣ ማነው ስሙ አሜሪካን ይላሉ፣ ደግሞ ማነው እነዚህ ሙስሊሞች ምንድን ናቸው?
ሳውዲ አረቢያ፣ አረብ ሀገር።
አረብ ሀገር አሉ። መጀመሪያ ሀዱ ብሎ የጀመረው አረብ ሀገር 2000 ምናምን ብር የላከው።
ወንድ ነው?
ወንድ ነው፣ ወንድ ነው።
አናገሩት እርሶን?
እንደው በቃ ሰላም አለኝ ምን አለኝ፣ አፉን ብዙም እንትን አይልም። አናገረኝና ማማ አይዞት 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 ብሎ ያን እንደዚህ ብር ልኬያለሁ አለ። እጄ እዚያ ተረክቤ አስገባሁ። እዚያ አላመጣም፣ እዚያቸው ቁጭ እያደረኩ ትንሽ 1000 ብር አወጣሁ። እሷንም እያመናመን ይበል እንጂ እዚያው ነው የምከተው ዝም ብዬ።
ከሳውዲ አረቢያ የጀመረው ወይም ከአረብ ሀገር የጀመረው ከተለያየ የዓለም ክፍል ይደወል ጀመር።
አዎ።
ምን ጉድ ነው አሉ።
አረ ምን ጉድ ነው ነው ያልኩት። እኔ ይኸው እናቴ ድንግል ማርያም ምስክሬ ናት። እንደው ምን ታሪክ ነው እንዴ? አረ ይሄ ምን ታሪክ ነው ነው ያልኩት። ገረመኝ።
እንግዲህ ለደወሉትም አነሰ በዛ ሳይሉ ያቅማቸውን ላደረጉት ሁሉ እርሶ መመረቅ ማመስገን ያለቦት። በተለይ ብለው የሚያነሷቸው ሰዎች ካሉ እንዲህ ብለው ይነግሩናል። ከዛ በተረፈ ቀደም ሲል እንዳልኩት ከእርሶ ጸሎት፣ ምርቃት ሌላ ምንም አይፈለግም። አመስግኗቸው።
እሺ፣ እኔማ እያመሰገንኩ ነው፣ እያመሰገንኩ ነው። አረ በጣም እያመሰገንኩ ነው። መድኃኔዓለም ይጠብቅልኝ፣ እግዚአብሔር እንደው ተንከባክቦ የያዝልኝ። የአገር ውስጥ ሰዎችም እንደሆኑ ተሰደው የሄዱ እነሱንም በሰላም ሀገራቸው ይመልሳቸው እነ ንብረታቸው እነ ሕይወታቸው። የዚያም ሀገር ከሆኑ ሀገራቸውን ሰላም ያርግላቸው፣ ኑሯቸው ይመርላቸው። ሌላ ምን እላለሁ መቼም?
እውነት ነው፣ እውነት ነው።
ሌላ ምን ይባላል?
አሜን አሜን።
መቼስ ይቻል ጋት ማስገብ አልተኛም። ልጅ ቁጭ ብዬ እነዚህን ትራሷ ያነባብርና እዚያ ተገድፌ እንድችው ስሎችን እያየሁ እናንተ እርዱልኝ፣ እናንተ በቃ እኔን እንደረዳኸኝ መድኃኔዓለም እነዚህንም ሰዎች እርዳልኝ እያልኩ እየለመንኩ ነው።
እውነት ነው፣ እውነት ነው። የዓመታት ጸሎቶት ነው ፈጣሪ እንዲረዳውት ያደረገው።
ወይ ጉድ! ሌትም ቀንም ሌትም ቀንም አሁን ጉልበቴን ከተሰበርኩኝ ቀረ እንጂ እዚች ላይ ከዚች ላይ ምንም ሳላረግ እዚች ላይ ተንበርክኬ ልጅ ቁሜ ነበር ማድረው። ቀና ይልና ኧረ ተይ ተኝ ተይ ትጎጃለሽ ይለኛል። አይ አልጎዳም ተኛ ዝም ብሎ ደክሞሻል ብዬ እንዲች ተንበርክኬ እየየ ስላድራለሁ። የሚገርም ነው። ታዲያ መቼም ለላት ያችን ቁጭ ብዬ አይ ጉድ አይ ጉድ የኋላ ኋላ ይሄን አረከው እድሌ ነው። በቃ ያችን ያገኘኋትን ይዤ እመጣና ከሰማ ወይ ህይወቱን ቢያጠፋስ አንድ ነገር ቢሆንብኝስ ጭንቅላት ውስጥ ቢነካ ተደብቄ እዚህ አካባቢ እኮ ቤተ ክርስቲያን አልሄድም፣ ኪዳነ ምሕረት እዚህ ገብርኤል አልሄድም። እዚያችሁ ሚካኤል ብቻ ሰው እዚህ አካባቢ የማይሄድበት ጫካ ውስጥ እዚያች ቁጭ ብዬ በቃ የለመዱኝ የሚያውቁኝ መጣ ይሉና የዚያ የሰፈር ሰዎች በቃ ሰጥተውኝ ይሄዳሉ። እሷን ይዤ መጥቼ ጨዋ መስዬ ለልጄ ምግብ እሰራለሁ። እንዲህ እያልኩ ነው ያሳደግኩት። 19 ዓመት።
አይዞት፣ አሁን ከዚህ በኋላ እሱ አይደገምም፣ እሱ አይደገምም። አንዲት ካሊፎርኒያ የምትኖር ተመልካቻችን የቤተሰቧንም አካል እዚህ በአካል እንዲያዩት አድርጋ ልካለች። እኔ ጦሮታለሁኝ በየወሩ እልካል የአንድ ቀን ደሞዜን ለእርሶ አደርጋለሁ ብላ አሁን 4900 ብር ለዚህ ወር እንዲሆኑት ብላ ይኸው 4900 ብር ልካለች። ከዚህ በኋላም እኔ አለሁ ልጆትንም አስተምሬ ለቁም ነገር አበቃለሁ እሱ ጎበዝ ልጅ ከሆነ ብላለች።
ልጁስ ጎበዝ ነው። በሰው ቤት አይሄድ፣ ከልጆች አይገናኝ። እዚቹ አንገቱን ደፍቶ እስክሪብቶን ይዞ እዚቹ ድፍት ብሎ ነው የሚውለው። አሁን ትንሽ እዚህ እንትን ገብርኤል እየሄደ የሆነ ጓደኞች ጎትተውት እንትን ገባ ማህበር። የዛሬዋ እንትን አርሴማ እኔ በፊትም መለምናት ነበር፣ አሁንም እየረዳችኝ ነው። እስቲ 10 ብር ስጭኝ እማዬ አለኝ። እንግዲህ ለአርሴማ ያልሆነ ለማን ይሆናል በለንካ ብዬ ሰጥቼው ከፍሎ መጣ። በቀደም ማህበር ገባ። ያው እንትን ማለት ነው መዘምራን በየቤተ ክርስቲያኑ እየዞሩ እንዲያገለግሉ እና የትም አይሄድም። እኔ አላቅም ብቻ እኔ ምን አይነት ልብ እንዳለው አላውቅም። ደግሞ ክፉ የሚናገሩት መልካም የሚናገሩት ቢሞት እንደዚህ ኮንኩ ብሎ አያወጣም። ዝም ነው።
አይዞት፣ እግዚአብሔር እንግዲህ የተሻለ ደረጃ ላይ ያድርስሎት። አሁን እንግዲህ ከካሊፎርኒያ ይህንን 4900 ብር ልካለች። ከዚህ በኋላ የሚያስፈልገውን ነገር አደርጋለሁ ብላለች። ሌላ ደግሞ ሚሚ የተባለች ደግሞ ከካናዳ ባለፈው ጨዋታችን ላይ ያስታውሳሉ፣ እርጎ ስጠጣ አንጀቴ ራስ ብሎ ብለው ነበረ።
የደረቀው አንጀቴ ራስ ብሎ ሰነበትኩና ጤነኛ መስዬ ሰነበትኩ ብያቸዋለሁ። ለካ እኮ ትዝ አይለኝም።
እውነት ነው። እሷ ያንን ካየች በኋላ እንደው ለማዬ እርጎ ይዛችሁ ሂዱ፣ በተጨማሪ ደግሞ 10,000 ብር ስጡልኝ ብላ ይሄው 10,000 ብር ይዘን መተናል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ ያቆይልኝ።
እርጎውም እንዳይቀር አሜን።
ቤተሰባቸውን፣ ዘሮቻቸውን፣ ሀብቶቻቸውን ሁላ ይባርክላቸው። እኔ ምን መሀይም ዱዳ ነኝ፣ መመረቅ እንኳን አልችልም። እሱ ይመርቅልኝ መድኃኔዓለም፣ እናቴ ድንግል ማርያም እሷ ትመርቅልኝ፣ እሷ አይዟችሁ ትበልልኝ፣ እሷ ትገድፍልኝ። እኔ አቅም የለኝም፣ አቅሜ ደክሟል። በርከት አርጌ ተናገርኩ እየደከመኝ፣ በርከት አርጌ ተተራመድኩ እየደከመኝ እያቃተኝ ስለሆነ እሱ የማያቅተው ጌታ ከእናቱ ጋር ቸሩ መድኃኔዓለም እሱ ይርዳልኝ፣ እሱ ይርዳልኝ።
አሜን።
እነሱ ይርዱኝ፣ እነሱ ይርዷቸው፣ እነሱ ይርዷቸው።
አሜን።
እናቴ ለእናንተ እነሱ ይቁሙላችሁ።
አሜን። አሜን።
ጤናችሁን ንብረታችሁን ባርኮ ቤተሰባችሁን ባርኮ ይሄንን ዘመን ይሄንን የከፋ ጊዜ አሸጋግሮ ለሰላሙ ቀን ያብቃችሁ፣ ሰላሙን ያምጣላችሁ።
አሜን።
የሚያሳስበው አሁን እሱ ነው። እሱንን እንደው እንደ ተልባ አንሸራቶ ብቻ የትም ገደል ይክተተው እስቲ ይገኝ። ኧረ እንደው እግዚአብሔር እሱ ይጠብቀን። ልጆቻችን በየቦታው ወጥተው እንዲገቡ እንዳይለከፉብን፣ ልጆቻችን እንዳያልቁብን፣ ጦርነቱንም ሆነ ይህን በሽታም ሆነ እሱ ፈጣሪ አምላክ እናትየውም ተናግራለች። ልጄን መሀል ላይ አቁሜዋለሁ፣ እኔ ዳር ላይ ቁሜ እየጠበቅኩ ነው ብላኛለች። እሷ ትጠብቀን ከልጇ ጋር፣ እሷ ትጠብቀን፣ እሷ ትጠብቃችሁ። ተባረኩ፣ ብርኩ ነው እናቴ። እግዚአብሔር አለኋችሁ፣ አይዟችሁ ይበላችሁ፣ ከክፉ ነገር አይግጠማችሁ መልካም እንጂ ክፉውን ጥፉውን ይያዝላችሁ። ቅዱስ ሚካኤል ቸሩ መድኃኔዓለም እነሱ ይጠብቋል።
አሜን። ሌላ ደግሞ መልእክት አለም ፀሐይና አብነው ከካልጋሪ፣ በካናዳ ውስጥ ያለ አንድ state ነው። እናቴ ከሞተችብኝ 4 አመት ሆኗታል። የምትጸልይልኝ ሌትና ቀን የምትጸልይልኝ እናቴ ከሞተች 4 አመት ሆኗታል። አሁን የሚጸልዩልኝ እንደ እናት እማያቸው እናት ስላገኘው በጣም ደስ ብሎኛል። እማሆይ ከዚህ በኋላ እናቴ ናቸው ብለዋል። እንግዲህ አንድ ላይ ከባለቤቷ ጋር በመሆን ነው አለም ፀሐይና አብነው በሚል በእርሶ በ account number ኦት 46,800 ብር ነው ያስገቡትና የአንድ አመት ቀለባቸውንና ለልጁ የትምህርት ቤት ትራንስፖርትን የላክ ነው። አይናቸውን ቢታከሙ ጥሩ ነው፣ ይታከሙ፣ ገንዘብ ካነሰ እንልካለን ብለው ወደኛ በኩል መልእክት ልከዋል። በእርሶ በኩልም 46,800 ብር እንደገባ ነግረውናል። ገብቷል።
ገብቷል፣ ገብቷል።
ነግራኛለች። ስሟን ሁላ አስተዋውቃኝ፣ አይዞት አይዞት፣ ባለቤቷንም ቤተሰቧን ሁላ አስተዋውቃኝ፣ አይዞት እንረዳዋታለን፣ ይሄ የአመት ቀለብ ነው እስተ የካቲት ድረስ አይዞት፣ ከዚያም ደግሞ ጣልቃ ጣልቃ እየገባን 5ም ፓውንድ 10ም ፓውንድ ምንም እያደረግን እንልካለን ለልጁ እንዳይቸገር እና አይዞችሁ። ልጁንም አናገረችው። አይዞህ አይዞህ በርታ አይዞህ ብለዋለች። ብዙ አናግራናለች። አሁን ትናንትም ደውላልኝ ነበር። ትናንትም ደውላልኝ እንዴት ነዎት እንዴት ነዎት እንዴት ነው ገባው ያለ ገብቷል ገብቷል ቆየ ገብቷል አልኳት። ነግራኛለች። እግዚአብሔር ይባርካት፣ ዘሯ ይባረክ። ጸልዩልኝ እናቴ እንደዚህ እንደዚህ ሞታብኝ 4 አመቷ እንደዚህ ኩኝ እንደዚህ ኩኝ ብላ ነግራኛለች።
አዎ እንግዲህ እነሱንም በጣም ነው የምናመሰግነው።
በጣም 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 ምስጋና ሲያንስ ነው። በጣም አይ ጉድ ምስጋና የሚያመሰግንና ምርቃት የሚመርቅ እንግዲህ መቼስ አልገዛ ምን አደርጋለሁ? እኔው በዱዳዬ በዱዳ ምላሴ ሌትም ቀንም እመርቃቸዋለሁ፣ እጸልያለሁ። አልተኛም፣ እንቅልፍም አልፈልግ። እንቅልፍ ምን ይሰራልኛል? እንቅልፍ አይሰራልኝም። ይኸው አልተኛም። እዚችው ልጅ ቀን እንደዚህ በ6 ሰዓት እና 7 ሰዓት እንደ ከልጅ እጅ ያደረገኝ ልታስተወኝ የ7 ሰዓት እና የ6 ሰዓት ጸሎት ልታቋርጥ ነው። እዚችው ቁጭ ብዬ ሲያቅተኝ እዚችው ወጥቼ ቁጭ እና እዚችው እጸልያለሁ። አሁን በቀደም ትናንት ሌሊት እንዲህ ስጸልይ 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 ልክ የዘጠኙን ጨርሼ 10 እንግዲህ ትንሽ ደግሞ ልረፍ ብዬ ላርፍ ነው እንግዲህ እንዲች ገደፍ ቁጭ እንዳልኩ ልጅ ቀይ ወንድ ልጅ አዝዬ ያ ልጅ ይሄ እንደዚህ ድፍት ብሏል፣ ጥቁሩ ሲያምር አቤት አቀላሉ አዝየዋለሁ። አዝየው መንገድ ስገባ ወደ ሀገር የሚየርኩ ይመስለኛል። ወንዛ ወንዝ ነገር ስደርስ ጉንዳን አያችሁ፣ ለዚችም ኑሮ ምቀኛ ጉንዳን መጥቶ ጉንዳን ረግጠዋለሁ። እዚህ እንደዚህ ተከምሯል። ዝም እየረግጬው ሳልፍ ልብሶቼንም እግሬንም ወረር ወረር ያደርገኛል፣ ግን አይነካኝም። ከዚያ በኋላዬ ወይ ጉድ ደግሞ ተየት አገኘኸኝ እያልኩ ብቻዬን እያወራሁ ሳል ጭራ የያዙና ዘንግ የያዙ የሚያምሩ ጎብላላ ረጅም ሰውዬ ይመጡና ወይ ልጄ ይሄ ምቀኛ የት አባቱ አገኘሽ ይሉና በጭራ እርግፍ ግፍ ግፍ ያደርጉልኛል። የተንጠባጠበችው እግሬ ላይ ልብሴ ላይ በያይዞሽ ምቀኛ እኮ ነው። በቃ ያ እዚያ የተከመረው እንደው እሳቸው ሲቆሙበት እልም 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 እንዴ ወይ አቦዬ በለተ ቀንዎት እንደዚህ ያሳዩ። እኔው ራሴ ያለም
እውነት ነው፣ እውነት
እኔው ራሴ ያለም እኔው ራሴ እፈታዋለሁ።
መልካም ህልም ማየቶት ራሱ ደስ ይላል። በፊት ያቃዠኛል ነበር ያሉኝ።
ቅዠት ነበር ከሞቶቹ ጋር ሲቀላቀለኝ ምን ሲለኝ ቅዠት ቅዠት በቃ መከራዬን ያሳየኝ ነበር። አሁን ይህን ሰሞን ደህና ደህና ህልም ነው የሚያሳየኝ። ተመስገን ተመስገን። እንግዲህ ያዘልኩትም ልጅ ቀይ ነው መድኃኔዓለምዬ ነው አውቄዋለሁ ራሴ። ያን ጉንዳን የጠረገልኝም አቡነ ገብረ መንፈስ ቅዱስ ጻድቁ መናኙ ጠረጉልኝ፣ አራገፉልኝ። የታባቱ ይሄ ምቀኛሽ እኮ ነው እያሉ እና እንደዚህ ነው እንግዲህ።
ተመስገን። ከዚህ በኋላ የሰው ፊት ማየት የለም፣ መሳቀቅ የለም።
ኧረ የታባ የሰው እሳት እኮ የሰው ፊት እኮ እሳት ነው። የሰው ፊት እኮ እሳት ነው። ገርፎኛል እኮ እንዴት እንደምፈራ እንዴት እንደምደነግጥ ጨንቆኝ አልቦኝ ቸግሮኝ እጄን መልሼ ከት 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 ደግሞ ልጆች በዚያ ውር ውር ሲሉ ወይኔ ካሳሁን መጣብኝ መሰለኝ፣ ወይኔ ጉዴ በቃ እንዲህ ስል ይኸው ስንት ዓመቴ 3 ዓመት 4 ዓመት እንደ ወደ 5 ዓመት ሊሆነኝ ነው መሰለኝ። ያው መልኩሼ ከወጣሁ ጀምሬ እሱ ነው እዚያ ከሄደበት ሀገር ይዤ መጣሁ። እሷ ካገኘችኝ በቃ አንድ 2 ዓመት እንደዚያ ነው። ያውም ሳይበልጥ አይቀርም ይሄ ነው። ልጇ ብታዋት እዚያ ትመጣና ወይ ማምዬ ብላ እንዲህ እቅፍ አድርጋ እዚህ ልክክ ታደርገኛለች።
ሰቅሰቅሰቅሰቅሰቅ ታለቅሳለች ስታይ የተባረከች ልጅ። አሁን በእሷ ትግል እኮ ነው እንደዚህ ለመሆን የበቃው።
እውነት ነው። እነሱም ናቸው እኛን ያገኙንና እኛን ደውለው የነገሩን ስለ እርሶ ሁኔታ እነሱ ናቸው።
እኔ ታዲያ ሌላማ ሰው እስኪ ዛሬ ስኖር ማንም ይሄ ነው ያለኝ የለም እኮ። እነሱን ግን መድኃኔዓለም ላክልኝ።
እግዚአብሔር ነው ያዘዘሎት።
እሱ አዘዘልኝ። እሱ ስላዘዘልኝ በቃ እነዚህ አድርጋ እዚህ ያበቃችኝ እግዚአብሔር ይስጣት፣ ክፉ አይንካብኝ፣ ክፉዋን አያሰማኝ፣ ክፉ አይንካብኝ። ምንም የዓለም ሰው በሙሉ ክፉ እንዳይነካው እንዲች በግንባሬ ተተክዬ እለምናለሁ።
ይኸው እንግዲህ እርጎውም እንዳይቀር ያገኘ ነው ይሄንና
አቤት
ያችን ያሏት እንትን ስላለ እርጎ ስጠጣ አንጀቴ ራስ አለ ስላሉ
እንደው አሁን ካፌ ላይ ያለ የጠጣሁት እርጎ ካፌ ላይ ያለ እኔ ጠጥቼ እዚህ ሀገር ከገባው እኔ ወተንትኖቹ ምኑን ምኑን ሲበሉ ሳያቸው ላስቲኩ ምኑን ደስ አይለኝም ነበር። አገር ቤት ያደግኩት በማር ነው፣ በቅቤ ነው፣ በወተት ነው። ግን ወተት እወዳለሁ። ውሃውን በጥብጠው ነጭ ከሆኑ ውሃ አየሁት እጠጣለሁ። ግን እዚህ ደስ አይለኝም ነበር። አሁን ስላመመኝም እንደው እንጃ እኔ ብቻ አንጥታ አንዲት ልጅ ስትሰጠኝ ጠጢት አደረኩት። ስጠጣው እንደው ረክቼ ሰውነቴ ችስስ ብሎ ይሄ የተነሳ የተላከከው እንትን ቆዳዬ ሁላ የተነሳ መሰለኝ። እና አሁን ይሄንን ወሬ ብዬ ለካ አውርቼዋለሁ።
የሰማ ሰው ደግሞ ይኸው አንጀቴ ራስ አለ ስላሉ እንደ እርጎ ይዘሽልኝ ሂጂ አለሽ ሚሚ ከካናዳ።
እኔ እኮ አላወቅኩም እንደዚህ ሆነ።
ይሁን እግዚአብሔር የፈቀደው ነው የሆነው። በእውነት ከዚህ በኋላም ቀሪ እድሜዎት የሰላም የደስታ የፍስሐ ይሁን። እርስዎ በእምነቶት በሃይማኖቶት ጥሩ ደረጃ ላይ የደረሱ ኖትና አሁንም ለሀገር ለወገን የሚጸልዩ ያድርጎት።
አሜን። እስቲ እድሜውን ይስጠኝ። እስቲ እንግዲህ እድሜው ካለ እኔ ለማን እደብቀዋለሁ እንዴ?
አሜን።
አሁን ጦርነት በዚያም በዚያም እንደዚያ ሲሆን አቤት መኪና እንትን አየር እየተርገበገበ ሲሯሯጥ አቤት ጌታዬ ልጆቻችን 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 አቤት እግዚኦ እዚህ ደጁ እንትን ላይ ተንበርክኬ አቤት እግዚኦ አቤት እግዚኦ በሰላም መልሳቸው እንደዚህ አድርጋቸው ጠብቃቸው ምን በላቸው ስል እኔ በመቼስ ብቻዬን ብለፈልፈው ምን አደርጋለሁ? ግን እኮ ሰውም ያስፈልጋል። እውነቴን ነው እንዴ። አሁን በሀገራችን ጸሎት ሲባል ሰብሰብ ብሎ መሪው እያስተማረውት ይሰበሰብና ጻድቅ ነገር ተሰርቶ በቃ ይጸለያል። እንደዚህ መቼም ያላልኩበት የለኝም። አጋሮ ሁኜ ዝናብ ቀረ ጠፋ። ዝናብ ሲጠፋ ሙስሊሞቹ ሰበሰቡን እኛን ሁላ ክርስቲያኑ ሁላ ሰብስበውን እዚያ መስጊድ ሰገዱ፣ አለቀሱ። ህዝቡም አለቀሰ፣ ክርስቲያኑ። ወዲያውኑ ከዚያ ተነስተን በየቤታችን ስንገባ እንደውም አውጥቶ ግጥም አደረገው ዝናቡ። ያ የተቃጠለ መሬት ጨሰ፣ ጉም ተቃጥሎ ነዶ፣ በረሃ ነው አይደለ? አጋሮ ነው ታውቃለህ፣ ነዶ ነበር፣ ጨሰ፣ እንደ ጉም ጨሰ ዝናቡ ሲዘንብ። እና በየሃይማኖቱ ቢጸልይ እንዴ ሰላም አይፈጠርም? ይፈጠራል እኮ። ዋናው ብቻ ልብን ንጹህ አድርጎ ሰው እንደዚህ አረገ፣ ሰው እንደዚህ ፈጠረ፣ እገሊት እንደዚህ ናት፣ እገሌ እንደዚህ ነው ሳይል ንጹህ አድርጎ ልቦናውን ከጸለዩት የማይደርስ ነገር የለም። እግዚአብሔር ሰሚ ነው። እኛ ነን እንጂ የማንሰማው እሱ ይሰማናል። እየሰማንም ነው ያለው። ይኸው እየሰራ ይኸው እየታየ ነው በሀጋድ።
እውነት ነው።
አዎ።
የሁሉንም በር እያንኳኳ እየገባ ነው።
እንዴ አዎ፣ በደንብ በደንብ። ማንም ሰው የማያውቀኝን ቀበሌ እንኳን ሄጄ የማላውቀው ሰው ዛሬ በእናንተ እየታጀብኩ እመቤቴ ምስክሬ ናት።
የእኔ እናት።
እኔ እንጃ እኔ አላውቅም።
ይሁን እንኳን ልቦት እንኳን አረፈ፣ እንኳን ደስ አሎት፣ እንኳን ወገን ዘመድ አይዞህ ባያገኙ።
አቤት የሱ ስራ አገኘሁ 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 አገኘሁ። የኔ እናት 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 ነው መድኃኒዓለም እናቱ ጋር ሰጠኝ፣ እናት ሰጠኝ፣ እህት ሰጠኝ፣ ቤተሰብ።
ቤተሰብ የለኝም ብዬ ሳለቅስ እግዚአብሔር ይመስገን። ምስጋና ለሱ ምስጋና ነው እንጂ እሱ ሌላ ነገር አይፈልግም። ማመስገን ብቻ።
እውነት ነው፣ እውነት ነው። እኛም እንግዲህ ተመልካቾቻችንን በጣም እናመሰግናለን። ለደገፉልን፣ አለሁ ላሉልን ሁሉ ክብረት ይስጥልን ብለናል። በጣም እናመሰግናለን። እንግዲህ ልጆትም ትልቅ ደረጃ ላይ ደርሶ እርሶም ለማየት ያብቃዎት።
አሜን አሜን። እስቲ አሜን። እስቲ እንግዲህ እሱ ያውቃል፣ እሱ ያውቃል። ይህን የከፋው ልጅ ቀና አርጎ ሰው ያርግልኝ እስቲ። ከፍቶት አንገቱን ደፍቶ እየዋለ መቼ ነው እንደው ከሰው ቤት የምትሄደው? መቼ ነው ቀና ብለህ ሰውን የምታየው? እየተባለ አንገቱን ደፍት አድርጎ እንደው ብቻ ይገርማል። ይህንን እዩት።
እሺ።
እንግዲህ ይቺ እህቱ ናት፣ ታላቅ እህቱ።
የማ?
የካሳሁን።
እህት ነበረው?
እንዴ ይቺ ታላቅ እህቱ ናት። እሷ አይደለች የሞተችብኝ 7 ዓመቷ። ይቺ እናቱ ናት፣ ልጄ ናት።
እቺ
ልጄ ናት።
የካሳሁን እናት።
የካሳሁን እናት። እቺ የካሳሁን እናት ኦክክ ምን ያደርጋል?
ቆንጆ ነበረች። በስመ አብ።
ቁንጅና ብላሽ ሆነ። ፉንጋ ይቺ ናት ወደ አባቷ ሄዳ እንጂ ተወዛዋዥነት እኔ ሳልሰማ የተደበቀ ጓደኞቹ ጋር ስትሰራ የተሸለመችው ነው። ይሄ ብዙ እንትን ነበራት። አሁን ከሰው ቤት አስቀምጬው አላይም ብዬ የተሰጣት ሽልማት ሁላ ይሄ የሞተው መንግስትና አሁንም በኋላ አንድ ደክሞ ደክሞ የሞተ ሰውዬ ማን ነው የሚባለው አልነበር? እንትና ጋር የሚሰራ፣ መለስ ጋር የሚሰራ።
ክቡር ግርማ ወልደ ጊዮርጊስ።
አዎ፣ እነሱ ናቸው፣ ሁለታቸው ናቸው የሸለሟት። እና አይ ስሸለም ታያለሽ ቴሌቪዥን እንዳትዘጊ አለችኝ እና ሸኘኋት። አሁን እንዳለችው ከፍቼ እያየሁኝ ተጫውታ ተወዛውዛ ተጫውታ ህዳ እንደዚህ ብላ ጤና ይስጥልኝ ብላ ስትቀበል ሲጨብጧት ተወዳጅ ሁና ብታዩት ሌላ ነገር ሁና ስትኖር ያው እየባሰ እየባሰ በሽታው እየባሰ እየባሰ እንደዚህ ለዚህ አበቃብኝ። አሁን ያን እኮ እንትኗን ሁላ ሽልማቷን ሰው ቤት ወስጄ ጣልኩት። እሱን 10 ጊዜ እያወጣሁ እያየሁ ሳለቅስ ነበር የምኖረው።
አይ አሁን አያልቅሱ። አሁን ሁሉ ነገር አልፏል።
ልጁ የጻፈውን ጽሁፍ አያችሁት?
የቱ? ይሄ ምንድን ነው ያለው? እማይዬ ሆድሽ ቤቴ፣ ልብስሽ የኔ፣ ደምሽ የኔ፣ ፍቅርሽ ለኔ፣ ያንቺ ሁሉ ሆኖ ለኔ ልጃት በይኝ በይኝ እኔ።
ተዛውሮ
ኦ ግጥም ነው። እማይዬ ሆድሽ ቤቴ፣ ልብስሽ የኔ፣ ደምሽ ደሜ፣ ፍቅርሽ ለኔ፣ ያንቺ ሁሉ ሆኖ ለኔ ልጃት በይኝ በይኝ እኔ። ፍቅሩን የገለጸበት ነው። ፍቅሩን እናንተን የገለጸበት ነው። እንግዲህ እግዚአብሔር እሱን ይጠብቅልዎት፣ እርሶም በሰላም በጤና ከእድሜ ከጤና ጋር ይስጦት። እግዚአብሔር እድሜ ጤና ይስጦት። በጣም ነው የምናመሰግነው ደግመን ስለጎበኘኖት በጣም እናመሰግናለን።
እኔም አመሰግናለሁ። በጣም አመሰግናችኋለሁ። ወዳችኋለሁ። እንደ ድንግል ማርያም እንደ መድኃኔዓለም ወዳችኋለሁ። ከነሱ እኩል ወዳችኋለሁ። እውነቴን ነው። በጣም ነው የማፈቅራችሁ። በጣም ነው የምወዳችሁ። ያላሰብኩት ነገር አግኝቻለሁ። ወዳችኋለሁ በጣም ከሱ ጋር
እድሜ ይስጦት።
ከአንድዬ ጋር።
አሜን።
ከአንድዬ ጋር።
እድሜ ይስጦት የኔ እናት፣ በጣም እናመሰግናለን። አሁን ደግሞ ይኸው ልንወጣ ስንል ሌላ መልእክተኛ ወደዚህ መታለች።
በጣም ታሪክ ነው። በጣም ታሪክ ነው።
አዎ፣ መልእክተኛዋን ከማን መልእክት እንደያዘች ቀድመን እንስማት።
እኔ ቆንጂት ተፈራ እባላለሁ። የፍሬ ህይወት ኃይሌና የቅድስት ኃይሌ ያጎት ልጅ ነኝ እና እህቶቼ ናቸው። የመሲን ፕሮግራም ተከታትለው እኚህ እናት አያቴን ይመስሉኛል። አያታችን አሁን በቅርብ ጊዜ ነው ያረፉትና እሳቸውን ነው ይመስሉት። እነዚህ ችግራቸውን ብርድ አንዘፈዘፈኝ አስጨነቀኝ ሲሉ ሰምቼ በጣም ተሰማኝና እሷ ያለችው ሜሪላንድ ናት፣ ታላቅ እህታችን ማለት ነው። የእሷ እህት ደግሞ ቅድስት ተመካከሩና 200 ዶላር ሄዳችሁ ስጡልኝ ብላ እኔን ልካኝ ነው።
እና በጣም ተሰምቷታል፣ አዝናለች። አሁን ግን በምችለው ሁሉ አብሬያቸው አንለያቸውም፣ ሁል ጊዜ እናገኛቸዋለን እና እግዚአብሔር አምላክ ይቺን ስጦታዬን ተቀበሉኝ ብላ 16,000 ብር ለእርስዎ ለሁለት ቅድስት ኃይሌና ፍሬህይወት ኃይሌ ልከዋል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እና የእሳቸውን ምርቃት እፈልጋለሁ።
እግዚአብሔር ይስጣቸው፣ ክፉ ያገኛቸው፣ መልካም አይለፋቸው፣ በረካ ይሁኑ፣ መድኃኔዓለም አይለያቸው፣ ድንግል ማርያም አትለያቸው።
አሜን።
በሰላም ወደ ሀገራቸው በሰላም ትመልሳቸው፣ እሷ ትጠብቅልኝ፣ ለሀገራቸው ያብቃቸው፣ ይኑሩልኝ፣ ከንብረታቸውም ከራሳቸውም ከህይወታቸው ሰላም ያርግልኝ መድኃኔዓለም።
አሜን። አሜን።
ሰላም ያርግላቸው፣ ሰላም ያርግላቸው፣ ሰላም ይፈጠርልን።
አሜን።
ሰላም ለማንኛውም ሰው በየአቅጣጫው በየቦታው ላለው ሰው ሁላ ሰላም ይፍጠርልን፣ ሰላሙን ይስጠን።
አሜን።
ክፉ ያገኛችሁ።
እና ከሜሪላንድ ነው ፍሬህይወት ኃይሌ እና ቅድስት ኃይሌ ናቸው።
ፍሬህይወት ኃይሌ፣ ቅድስት ኃይሌ።
አዎ።
ይባረኩ፣ ይባረኩ።
አሜን። አሜን።
አንጭዋም እነሱም በረካ ሁኑ ልጄ።
አሜን።
ክፉ ያገኛችሁ።
አሜን።
አረ መልካም ነገር ያምጣልን፣ መልካም ነገር ይስጣችሁ። እኔስ እድሜ ሄዷል። ለእናንተ እንዳው ላላችሁት ለወጣቶቹም ለኩል ፍሬዎቹም ጊዜና ሰላም ይስጣችሁ።
አሜን።
ጊዜና ሰላም ይስጣችሁ።
አሜን።
ተባረኩ፣ ብሩክ ሁኑ።
አሜን።
እድሜ ይስጥልኝ።
እንዲሁም መሰረትን ደግሞ እጅግ አድርጌ አመሰግናለሁ ብላለች። የበለጠ ከእሷ ጋር ብትሰሚ ደግሞ እኔ እንጃ ስላንቺ እኔን ራሱ እሷ ነች ያስተዋወቀችኝ። በጣም ደስ ብሎኛል ስለተዋወቅን። እግዚአብሔር ይህንን እንትን አይቀይርብሽ። በእውነት ትልቅ ስጦታ ነው ይሄ። እንደዚህ እኔ እንጃ መግለጽ ያቅተኛል።
አሁንም አይቀይርም።
በጣም ትልቅ ነገር ነው። እማሆይ ከሰጪው ይልቅ አግኚውና ምክንያት ሆኖ ለነገሮች እንደዚህ ለሚያደርግ ሰው ጤናና እድሜ ይስጥሽ መሲ።
የኔ እናቶች
እግዚአብሔር አሁንም ይጠብቅሽ፣ የበለጠ ሁሉን ነገር ልታደርጊ ያርግሽ።
በስመ አብ
እኔ ራሴ ለዚህ በመብቃቴ ደስ ብሎኛል።
በሰፊ እጁ ይስጣት።
አሜን።
ጤናዋን ይስጣት፣ ቤተሰቧን፣ ንብረቷን፣ ህይወቷን ይባርክላታ።
አሜን።
ይባርክልሽ እናቴ፣ ይባርክልሽ። ክፉ አይይብኝ፣ ሁላችሁንም ክፉ አይይብኝ፣ መልካም እንጂ ክፉ አይግጠማችሁ። ክፉ
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።